ኧረ ሜላላ ደህና ነች። ሜላላ ደህና ነች። በረዶውን እየለመደች ነው። ይጀመር መላኩ ዳምጤ ይጀመር፣ እንጀምረዋለን። ምን ይለናል ብለህ ነው ደሞ ለማውራት ማን ብሎን ብለህ ነው? ዋናው መስራቱ ነው ከባድ የሆነው እንጂ ማውራት እኮ ቀላል ሆኗል። ሰላም ኢትዮጵያ፣ ሰላም ነኝ። አመሰግናለሁ። ለማንኛውም እንዴት አላችሁ? እንዴት ሰነበታችሁ? እንዴት እስከረማችሁ ብያለሁ። እንደው ጠዋትም ነው ሚኒሶታ ሰዓት አቆጣጠር አሁን ጠዋት ነው። ትናንትና ግን አንድ ነገር አይቼ በጣም እንቅልፍም ረብሾኝ ነው ያደርኩት። በእውነት እንዴትስ ነው ወዴትስ ነው የሚለው ነገር በጣም እየከበደኝ ነው የመጣው። የለመደ እብድ ትለምደዋለህ። አዲስ እብድ አብዶ ጉልበቱን እስከሚጨርስ ጊዜ ድረስ ግን መያዝ ይከብድሃል። አብዶ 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 የደከመ እብድ ጉልበት የለውም። Already energy ውን lose አድርጓል። እሱ የሚላመድህና የሰፈር መልካም እብድ ሆኖ እንደውም አንዳንድ ጊዜ በቃ ጓደኛ ታረገዋለህ እብድ መሆኑን በደንብ ስላወቅከው ማለት ነው። አዲስ እብድ ሲያብድ ግን ጉልበቱን አችልም። እሱም የሚሰራው ነገር ያገኘውን በሙሉ በድንጋይ ባገኘው ነገር ልምታ ያዙኝ ልቀቁኝ ነው የሚለው። ስለዚህ አዲስ እብድ አደገኛ ነው። ከሰፈር ጋር ተላምዶ ከአስተሳሰብ ጋር ከህዝብ ጋር እስከሚላመድ ድረስ ማለት ነው። በፊት እኔ ከተወለድኩበት የኦሮሞ ማህበረሰብ ለሀገር የማይጠቅም እብደት እንሰማ ነበርና ይሄ እውነት እንዲህ አይነት ኦሮሞ አለ እንዴ እስከምል ነበረ ጥያቄ ራሴን ስጠይቅ የነበረውና እነሱን ተላመድናቸው። ትናንት ስለ ኢትዮጵያ ያላቸው አስተሳሰብ still 50% ወደ መሃል እየመጡ ነው። ጥሩ ነው ብለን ተስፋ ባደረግንበት ወቅት ደግሞ ከአማራ ወንድሞቼ ውስጥ አዲስ እብዶች ተፈጠሩ። አዲስ እብድ እከሌ አብዶ ነው ሰፈር ውስጥ እንጀራ የተሰጠውና እኔም ሳብድ ሰፈር ውስጥ እንጀራ ይሰጠኛል የሚል አይነት እብድ። የአማራ ብሔራዊ ክልላዊ መንግስት ልዑካን ቡድን ወደ ዲሲ በመጡበት ወቅት ጠቅላላ ከ ceremony ውና ከጥያቄው አንስቶ ስመለከት በጣም አማራነን የሚሉ ማህበረሰብን እኔም እንደ ኢትዮጵያዊነት እውነተኛ ያደግን አገር ውስጥ ነው ያለነው። ደብረ ታቦር ገጠር ውስጥ ያለ ገበሬው ማህበረሰብ ያልሰለጠነው እንኳን ዲሲፕሊን አለው ብዬ ነው የገመገምኩት መድረኩን ማለት ነው። ያደገበት አገር ውስጥ እየኖርን አሜሪካ ውስጥ እየኖርን ጠይቆ የመረዳትና የማስረዳት ልምድ ተካብቶ የሰለጠነ ማህበረሰብ ነው ያለበት የሚባል አገር ለእነዚህ ልዑካን ቡድኖች የተደረገው ሁኔታ አሳፋሪ ነው ለኔ፣ በጣም አሳፋሪ። ለአማራ እታገላለሁ የሚል ሰው ገዱን ካላከበረ በዛሬ ቀን የትኛውን አማራ ነፃ የሚያወጣው? የትኛውን አማራ?
የዛሬ 4ና 5 ዓመት 6 ዓመት የነበረው ሁኔታና ዛሬ በአማራ ክልል ያለው ለውጥ ከ accept ካላደረግ በፌስ ላይ ቁጭ ብለ እገላለሁ እሞታለሁ በሚል አማራን ነፃ ማውጣት አይቻልም፣ አይቻልም። አንተ አይደለም የምትሞተው፣ የሚሞተው አንተ በምትፎክረው ፉከራ የ10 ደቂቃና የ3 ደቂቃ live ወይም የ1 ሰዓት ፌስቡክ ላይ ስለ ጮክ አንተ አማራን በአሜሪካ ቁጭ ብዬ ነፃ አወጣለሁ ብለህ የምትፈክር ከሆነ በጣም በጣም ራስን ምናል ማንነትን አለማወቅ ይከላል ማለት ነው። እነዚህ ሰዎች ስህተታቸውን አልካዱም። ታስረን ነበር፣ መልካሙም መጥፎውም አብረን ነበር ስንጓዝ የነበረው ብሎ ዶክተር አምባቸው የራሱን ስህተት ከመግለጽ የበለጠ እንዴት ሆኖ ነው ራሳቸውን አርሞ ለአማራ እንዲስተካከሉ የተፈለገው? የዘር ፖለቲካ ሁሉም በየመንደሩ እኔ ነኝ ጀግና ካለ እውነት በጀግንነታችን ተሸናንፈን አንዱ ቡድን አንዱን ጨርሶ የሚኖርባትን ኢትዮጵያ ለመመስረት ነው ወይስ እውነት ያቺ ምድር እንድትጠፋ ወይም እንድንጠፋፋ ተፈልጎ ነው? እኔ ጥያቄ የማይገባኝ። ዛሬ እኮ ዘረኝነት የሰበኩ የኦሮሞ ልጆች ዛሬ ቆም ብሎ ሲያስቡ እነሱ ያፍራሉ፣ ማፈር ያፍራሉ። ኦሮሞ በየቦታው ሲፈናቀል፣ ሲገደል፣ ሲቸገር ትናንት ዘረኝነትን የሰበኩ ሰዎች ዛሬ በዘር ምክንያት ለሚያልቀው የኦሮሞ ማህበረሰብ ችግር ዘረኝነት የሰበኩ ሰዎች ለሟቾቹ ነፍስ እጃቸው ላይ አለ። ልንገራችሁ፣ ለሟቾቹ፣ ለተፈናቃዮቹ፣ በዘር ምክንያት መከራ ለደረሰበት ሰው ዘረኝነትን የሰበኩ ቡድኖች በነፍስ ተጠያቂ ናቸው። ምድር ላይ የማይጠይቃቸው ሰው ባይኖር ሰማይ ቤት ይጠየቁበታል። ዛሬ ኢትዮጵያ ውስጥ ያለ የዘር ፖለቲካ ወዴት ይዞን እየሄደ እያለ ቆም ብለን ማሰብ እንዴት ያቅተናል? ወንድሞቼ፣ እኔ አማራ ተደራጅቶ አማራነቱን በአካባቢ የደረሰበትን በደል ለምን ይከላከላል አልልም። መከላከልም አለበት። ግን አንዱ እኔ የአማራ ንጹህ ነኝ ብሎ አንዱን አማራ ደግሞ ሲያጥላላ ወይም ሲሰድብ የባሰ የአማራን ሕዝብ ይጎዳል እንጂ ያ መስመር አማራን አይጠቅምም። አሁን ባለው ለውጥ ማለት ነው። አሁን ባለው ሁኔታ ማለት ነው። እነገዱን ደግፈ አንተ ለምትሰራው ነገር እፊት ላይ ካልቆሙ ለጠላት ስር እንዲንበረከኩ ፌስቡክ ላይ ቁጭ ብለህ የምትሰራ ከሆነ ገዱን ሳይሆን የምትጎዳው አማራን ነው የምትጎዳው። አማራ ከሁሉም ብሔረሰቦች የተለየ ህዝብ ነው። አማራ ከሁሉ ብሔር ኢትዮጵያ ውስጥ ካሉ ብሔረሰቦች እሰማለሁ። ስልክ ላይ ተደወለና አማራ ከሁሉም የአማራ ኢትዮጵያ ህዝቦች የተለየ ህዝብ ነው። ለምንድን ነው የሚለየው መሰላችሁ? አንደኛው የአገሪቷ ህዝቦች የሚናገሩበት ቋንቋ አማርኛ መሆኑ፣ አገሪቷ national ቋንቋው አማርኛ መሆኑ፣ ባለው ነባራዊ ሁኔታ ደግሞ አማራ ያላረፈበት የኢትዮጵያ ምድር የለም። ያልተጋባውና ያልተቀየጠውም ህዝብ የለም። ይህንን ህዝብ ከሌሎች ህዝብ ጋር አዛምደ የሚያታግል ፖለቲካ ነው መፈጸም ያለብህ እንጂ አጥር አጥረህበት ድንበር ከልለህለት አማራን ነፃ አወጣለሁ ብለህ የምትታገል ከሆነ በራስህ ህዝቦች ላይ ጥይት እንደመተኮስ ነው የምቆጥረው። ለአማርኛ አማራ ለሚባለው ማህበረሰብ ማለት እኔም ማወራው እንደ ኢትዮጵያዊነት ነው ማወራው፣ ስለሚመለከተኝ ነው። ኢትዮጵያዊ ከሆንኩኝ ጉራጌ፣ አማራ፣ ወላይታ ለምትሉ በዘር ቋት ውስጥ ለምትቀመጡ ብቻ ነው ጃጅ የምታረጉኝ። እኔ ግን እንደ ኢትዮጵያዊነት ስለሚመለከተኝ እንደዛ አይነት ጥጃ ወጠጤ እንኳን ዶክተር አምባቸውንና ገዱን ሊዘልፍ መጀመሪያ ቂጡን በስርዓት ታጥቦ መጽዳት አለበት። አቅሙን ማወቅ አለበት። ፌስቡክ ላይ አይደለም ትግልን መተኮስና መሞት። ሞቼ ወጥተ አማራ በጥይት ነው ሀገሩን መግዛት ያለበት፣ መደራደር ያለበት ከግብፅና ከአረቡ ዓለም ጋር ነው። የጂኦፖለቲክስ ይላል። የጂኦፖለቲክስ ምን እንደሆነ ፌስቡክ ላይ አይደለም ትምህርት ቤት ያለው። ወንድ ከሆንክ ሂድና ጎንደር ገብተ እንደ ጎንደር ወጣት ሞተ ገለ እስኪታይ። ፌስቡክ ላይ ጥጃ ይመስል እምቡር እምቡር ማለት አማራን ከማሰደብ በስተቀር አማራን ነፃ ማውጣት አይደለም። እንዲህ አይነት ቂጣቸውን ያላጠቡ ሕፃናቶች መድረክም ሊሰጣቸው አይገባም። ከመጀመሪያው መድረክም ዶክተር አምባቸው ፊት ቆሞ እሱን የሚያንቋሽሽ፣ ገዱ ፊት ቆሞ ዛሬ እኔ አማራ ገዱን እበልጣለሁ የሚል ካለ እሱ ውሸታም የአማራ ጠላት፣ የትግሬ ተላላኪ፣ የወያኔ ተላላኪ ነው። ይቅርታ ትግሬ ያልኩኝ፣ የወያኔ ተላላኪ። ያኮረፉት ውሾች ውሻ ጩኸት ነው። ዛሬ ገዱን ልትንከባከቡት ይገባል። ዛሬ ለተነፈስነው እነሱ የተፈተኑበትን እሳት የተገረፉበትን እሳት እነሱ ያውቁታል። እነሱም እኮ እንደናንተ ሰው ናቸው፣ ዝንጀሮ አይደሉም፣ ፍጡር ናቸው። አጣብቂኝ ውስጥ ስትገባ አትናገርም። ማንኛችንም አሜሪካ ስለሆን ነው የምንበጠረቀው፣ አሜሪካ ስለሆንን። ይሄ ጥጃ ልጅ ግን አዲስ አበባ ሄዶ ወያኔ የሚለውን ቃል ለመናገር ምላሱ አፉ ይታሰራል። ዛሬ አሜሪካ ስለሆነ በመሳሪያ ነው የምንነጋገረው። መሳሪያ ቢሰጠው ግን የራሱ ሱሬ ላይ ነው ተቅማጥ የሚለቀው ገና ሳይተኩስ። እንዲህ አይነት ጥጃዎች አሳፋሪ ናቸው። መጀመሪያ አማራን ለማክበር ራስህን ህዝብ አክብር፣ ያም መድረክ አክብር። ገዱን አይደለም ያዋረድከው፣ ልኡካን ቡድኑን አይደለም ያዋረድከው፣ የአማራን ክብር ነው ያዋረድከው። አማራን አዋርደ አማራን ነፃ ልታወጣ አትችልም። አማራን አዋርደ አማራን ነፃ ልታወጣ አትችልም። መጀመሪያ በስርዓት ቂጥን ታጠብ፣ ተጸዳዳ፣ ፊትን ታጠብ፣ ራስን አጽዳ። እንዴ ከዶክተር አምባቸው ፊት ቆመ የአማራ የጂኦፖለቲክስ ትንታኔ ስትሰጥ አሳፋሪ። አቅምን ማወቅ እኮ አስፈላጊ ነው። እንዴ ፌስቡክ ላይ ገደብ የሌለሽ ዲሞክራሲ ስለተሰጠ የምንኖረው ነፃ የሆነ ዲሞክራሲ አገር ስለኖርን አቅምን ግን ማወቅ እኮ ግዴታ ይለናል። ማፊት ቆሜ ነው ስለ አማራ ከሱ በልጥ የምናገረው ብለህ አስብ። እነ ደመቀን እኮ ጠላታቸው ልብ አድርገው ከጣሉ በኋላ አሳልፈን አንሰጥም ብሎ የተፈተኑትና አምባቸውና እነ ገዱ ናቸው። አንተ አይደለም በፌስቡክ የነዚህ ሰዎች ውለታ ሳታከብር አማራን ነፃ ልታወጣ አትችልም። የነዚህ ሰዎችን ውለታ እነዚህ የከፈሉትን ዋጋ ራሳቸው ያውቁታል። እሳት ውስጥ ቁጭ ብሎ በእሳት ተፈትነው እንደ ወርቅ ተቀጥቅጠው የወጡ ናቸው። የፌስቡክ ላይ ፈተና አይደለም የገጠማቸው። እንዳንተ የፈለጉትን ወጥቶ አይናገሩም። አገር ነው የሚመሩት። ክፉንም ደጉንም አይናገሩም፣ አይበጠረቁም። ሆድ ይፍጀው ብሎ ነው የሚታገሉት። ሆድ ይፍጅ ብሎ፣ ሆድ ይፍጅ ብለው አገር ነው የሚመሩት። ቀበሌ አይደለም የሚያስተዳድሩት፣ ወይም ፌስቡክ ላይ አይደለም የሚውሉት። ኃላፊነት አለባቸው አገር የመምራት። እኔ የአማራ ማህበረሰብ በስተመጨረሻ የአማራን ክብር የሚያዘቅጡ አዘቃጮችን እንደ አማራ ስታጨበጭብለት ሳይ አፍራለሁ። እነዚህ ልዩ ተልእኮ የተሰጣቸው ያኮረፉ ቡድኖች ተላላኪ ናቸው። ዛሬ አማራ የሚያዋጣው ገዱ የደከመበት ቦታ መደገፍ ነው የሚያስፈልገው። ገዱ የደከመበት ቦታ፣ ዶክተር አምባቸው የደገፈበት ቦታ፣ ኮሎኔል አለበል እኮ የህወሓት ወያኔ ወታደር ነው የነበረው። በውስጡ ሆኖ እሳት ውስጥ ሆኖ እሳትን ታጥቀው ሲሰቃዩ የቆዩ እስር ቤት የገቡ ሰዎች ዛሬ ከእስር ቤት ከወጡ በኋላ ለአማራ ነው የታገልከው እንካ ብሎ ስልጣን የሰጠው እኮ ገዱ ነው። አለበል አይደለም በጉልበት የተቀበለው። ስለሚያቅ ስለሚረዳው ያለ እውነት እንደታሰረ ስለሚያቅ የአማራና የአማራን ጥያቄ አንስቶ እንደታገለ ስለሚያቅ ስልጣኑን አሳልፎ የሰጠው እኮ ካንተ በላይ ማሰብ ስለሚችል ነው። የአማራ ማንነት ጥያቄ ከኢትዮጵያ ሕዝብ ጋር የማያግባባውን የማንነት ጥያቄ ይዞ ቢመጣ አማራን ይጎዳል እንጂ አማራን ወንዝ አያሻግርም። ወንድሞቼ በዛሬ ቀን ሰክነን ረጋ ብለን ወዴት ነው እየሄድን ያለ ነው? ኢትዮጵያ ውስጥ በየቦታው እልቂት እየተከሰተ ነው በዘር ምክንያት። ሁሉም ወረዳዬ፣ ክፍለ ሀገሬ፣ አውራጃዬ ምን እያለ ነው? የት እንደምንደርስ ቆመን አስቡ ወንድሞቼ። እውነት ለህዝብ እኛ እዚህ ቁጭ ብለን እሳት በማይነድበት ቦታ ላይ እሳት እንድንነድ የምንፈልግ ዜጎች እንደ ሰው አስቡት። በየአቅጣጫው እልቂቱን ተመልከቱ። የምን ውጤት ነው የዚህ ውጤት? ሌላ ዜጋ የውጭ ዜጋ ነው መጥቶ እያጠቃን ያለው። እርስ በራስ እኮ ነው እየተገዳደልን ያለ ነው። በዚህ አይነት መልክ የት ልንደርስ ነው? ወያኔዎቹ ትናንት በሰረቁትና በዘረፉት ዛሬ ተመልከቱ። በአፋር ክልል 3 ኩንታል ዶላር ተጭኖ ሲሄድ እንደተያዘ ዜና አይታችኋል። 3 ኩንታል። እኔ አንዳንድ ጊዜ እኛ ሳናቅ የሆነ ቦታ በድብቅ ዶላር የሚያመርት ቡድን አለ፣ የማናቀው ቦታ የሚመረት ዶላር አለ ማለት ነው። ደሞ ኢትዮጵያ ሕዝብ በደህንነት ድሃ በመሆኑ ኑሮውን ለማሸነፍ እናቱንና አባቱን ያርዳል፣ እንኳን አገር ማስበጥበጥ። ወያኔዎች ባከማቹት ገንዘብ በየቦታው አንተም የብሔር ጥያቄ ጠይቅ፣ አንተም የቀበሌ ጥያቄ ጠይቅ፣ አንተ የክፍለ ሀገር ጠይቅ፣ አንተ የክልል ጠይቅ እያሉ ገንዘብ እየበተኑ እርስ በራስ እያገዳደሉ ነው። ወንድሞቼ ብር በእጃቸው አለ። አልሞት ተጋዳይ ነው እየታገሉ ያሉት። አልሞት ተጋዳይ። ዛሬ ወጣቱ ብር ካገኘ እናቱን ይሸጣል። አንድ ሰው ሰምታችኋል። የትናንትና ዜና ፖሊስ ፕሮግራም ላይ አንድ ሀረርጌ ክፍለ ሀገር አባቱን የጫት መግዣ ስጠኝ ብሎ ስላልሰጡት እናትና አባቱን ነው የገደለው ለጫት ሱስ ብሎ። አባትየው ከብት ሸጦ ከገበያ ሲገባ ከሸጥኮ ላይ ጫት የምገዛበትን ገንዘብ ስጠኝ ብሎ ጠይቆ ገንዘብ ሲከለከል እናቱንና አባቱን በመጥረቢያ ቀጥቅጦ የገደለ በፖሊስ ፕሮግራም ላይ ምን ላይ እየደረስን እንደሆነ አስቡ ወንድሞች። ምን ላይ ወዴት እየሄድን እንደሆነ እንዲህ አይነት ትውልድ ውስጥ ነው ያለ ነው። ታዲያ እናት አባቱን ለጫት መግዣ 20 ብርና 50 ብር ጠይቆ ተከልክሎ የገደለ ወጣት 10,000ና 20,000 ብር ካገኘ አገር ያቃጥላል፣ እንኳን ሰፈር መበጥበጥ። ወያኔዎች ያንን በደንብ calculate አድርገው አገር ሰላም እንዳይሆን በየቦታው ስራ አጦችን በፌስቡክ፣ አገር ቤት ስራ አጦችን እየፈለጉ በመሬት ላይ አገር እያተረማመሱ ነው። እውነት እኔ ወያኔ አይደለሁም። እውነት እኔ ኢትዮጵያዊ ነኝ። አማራ ማህበረሰብ መታደግ ከፈለግኩ ዛሬ ገዱን ነው የምደግፈው። ከነሱ ጎን ነው የምቆመው። ነገ አገር ሲረጋጋ በዲሞክራሲ የሆነ ጊዜ አማራን ይወክላል የሚለውን ሰው በምርጫ መርጣለሁ። ዛሬ ያለኝ አማራጭ ተዋግተን አይደለም እኮ 27 ዓመት ከውጭ መሳሪያ ይዘን ገብተን ያሸነፍነው። እነ ገዱ ናቸው ከውስጥ እሳት ፈንቅለው ወጥተው ዛሬ አብ ተመሰረተ፣ እንዲህ አይነት ፖለቲካ ፓርቲ አገር ቤት አለ የተባለው እነሱ በፈነቀሉት ድንጋይ እንጂ ከበረሃ ተዋግተ ገብተ ኢህአዴግን አሸንፈ አይደለም። ይሄን reality እውነታ ማወቅ አለብን። ይሄን reality አማራ እንዲደራጅና ተደራጅቶ አብ የምትሉት ኮልኮሌዎች ስብስብ አማራ ክልል እንዲገቡ የገዱ ዋና ሚና ሊረሳ አይገባም እንጂ በረሃ ገብተ ድል አድርገ መታ አይደለም። እነሱ በከፈቱት በር ነው እየጋለብክ ያለው። ውለታቸውን ማሰብ አለብህ። ደግሞ ሰው በቤቱ መጥቶ እንግዳን በስርዓት ነው የምታስተናግደው። እንኳን በአሜሪካ ሀገር በባህላችን እንግዳ ወደ ቤት ስመጣ እንግዳ ስለሆነ በክብርና በጨዋ ጥያቄ ነው የምታስተናግደው። ይሄ ቂጥ አለመጥረግ ሕፃንነት መረጋገጫ ነው፣ መግለጫ። እዛ እኮ አንተን ፈቶ መገጣጠም የሚችሉ አዛውንት አማራዎች አሉ። አዛውንት አማራዎች አገር መፍጠር የሚችሉ እውቀት ያላቸው በአንተ ጭንቅላት የእነሱን ጂኦፖለቲካ የአማራን ጉዳይ ልትተነትን ስትደፍር አቅም ማወቅ ያስፈልጋል። አቅም ማወቅ ያስፈልጋል። ለዚህ ነው የኦሮሞ እብዶች ተላመድ ናቸው። የኦሮሞ እብዶች ተላመድ ናቸው። ከሰሙ፣ ጨው፣ ሮጡ፣ አበዱ፣ ተሳደቡ፣ የኛ ነው ይሄ አገሬ ነው ያ ከሰሙ። አይምሯችንም ተላምዷል። የአማራ እብዶች ግን አዲስ ናቸው። ከሁሉም ጋር ነው የሚባሉት የሚናከሱት፣ አማራን ወክሎ ሳይሆን ሆዳቸውን ወክሎ። አብዛኛው 90% እውነት ነው የምላችሁ በገንዘብ የተገዙ ናቸው። ከተፈተሽን 90%ቱ፣ 10%ቱ ግን አማራ ነኝ የሚል የዘር ፖለቲካ ጭንቅላቱን ስላዞረ እኔ ከማን አንሼ የሚል ደግሞ የሚጮህ አለ። እኔ ከማን አንሼ የሚል እኔ እኮ ሁልጊዜ አነሳለሁ። ኦሮሞ በዘር በመደራጀቱ ከአማራው ብሔረሰብ ኢትዮጵያዊ ሆኖ በመቀጠሉ ምንድነው የተለየው? ኢትዮጵያ ውስጥ ያገኘው አሁን ጥቅም ምንድነው የተለየው benefit? እንደውም 1 ሚሊዮን ኦሮሞ ከሱማሌ ክልል የተፈናቀሉት እስከ ዛሬ ገንዘብ ተለመነባቸው እንጂ ሰዎቹ ህይወታቸው አልተቀየረም። ዛሬ መጋዘንና ድንኳን ውስጥ ነው ተጠልለው ያሉት። ዛሬ በቤኒሻንጉልና በኦሮሚያ ክልል መካከል ፖሊስ ሳይቀር እየተጨፈጨፈ ያለው የዘር ጉዳይ ነው። ምንድን ነው ያተረፉት የአማራ የኦሮሞ ዘረኞች? ኦሮሞን ከባህሉና ከታሪክ ውጪ አድርገውት እንዲጠላ ትርፍ አተረፉት እንጂ አንድም ከኢትዮጵያ ብሔረሰቦች የተለየ benefit ያገኘ ኦሮሞ የለም። More እንደውም ተበደለ፣ more እንደውም ታሪኩ ጠፋ። አንድ ለማ መገርሳ የተናገረው ብርቅ ንግግር አለ። እውነት ኢትዮጵያ ውስጥ በሺዎችና በመቶዎች ሺህ የሚቆጠሩ የሃይማኖት ተቋም መስጊድና ቤተክርስቲያን ባለባት አገር ሃይማኖታችንን ረስተን ዘረኝነት ካሸነፈን ሃይማኖት መከተሉ አላስፈላጊ ነው ያለው ነገር አለ። ኢትዮጵያ ውስጥ ሃይማኖተኛ እንደሌለ ነው የሚያረጋግጠው በአሁኑ ሰዓት የምናየው ማለት ሃይማኖተኛ እንደሌለ፣ ሃይማኖት የሌለን ህዝቦች እንደሆንን፣ ዘረኝነት ምናል ከሃይማኖታችን በላይ እንዳሸነፈን ሁላችንም ቆም ብለን ልናስብ ይገባል።
ወንድምህን በዘርህ ምክንያት እኔ ካንተ በከሌ ይበልጣለሁ ብለህ እምታርደው እንደ በግ ሃይማኖት አለኝ ኢትዮጵያ ውስጥ ወይም እኔ ክርስቲያን ነኝ ወይም ሙስሊም ነኝ ልትል አይገባም። ይሄን ቆሞ የማወግዘው the same ነው። The same ክርስቲያን አይደለም፣ the same ሙስሊም አይደለም። ስለዚህ ወንድሞቼ እኔ በጣም ከማንም በላይ የገዱን ብስለት የዶክተር አምባቸውን ብስለት በጣም ነው የማደንቀው። ለአማራ በአሁን ሰዓት ከማንም ኮልኮሌ ሻንጣ ተሸካሚ ፀሐይ ሲበራለት ወጥቶ ለሚያንባርቀው በጨለማ ውስጥ መብራት የሆኑት ለአማራ ሕዝብ ወደንም ጠላንም እነ ዶክተር አምባቸውና ገዱ ናቸው። እነዚህን ሰዎች ተንከባክበን ከጎናቸው ቆመን ለውጡ እንዲመጣና ዲሞክራሲ የሆነች ሀገር እንድትገነባ በሰከነ አመራርና አስተሳሰብ እችን ሀገር እንዲያሸጋግሩ ካልረዳን ለአማራ ለቅሶ ማራዘም ካልሆነ ለተሸነፉት ጅቦች ዱላ ለመሆን ካልታሰበ በስተቀር እውነት አማራን ለመታደግ እየተሰራ ነው ብዬ አላምንም። አሁንም በሚሄዱበት አካባቢ ከዲሲ ተምራችሁ ለእንደዚህ አይነት ጋጠወጦችና ቂጣቸውን ላላጠቡ እረኞች የሰውንና የአማራን ክብር የሚያስነኩ አማራ የሆናችሁ እውነተኛዎቹ ለውጥ ፈላጊዎች ከሌሎች ብሔር ብሔረሰቦች ጋር መኖሩና መቀጠል የኛ ዋና ህልውና ነው የሚል አማራ በሚቀጥሉበት መድረኮች ከዚህ እንድትማሩና ፕሮግራም አዘጋጆቹ እንዲህ አይነት ጥጃና ተልኮ ይዞ የገቡትን ከአማራ ጠላት በላይ ልታዩት አይገባም። እንደዚህ አይነቶቹን መድረክም ልትሰጡ ቦታቸውንም ወክለው ማወቅ አለባቸው። ዶክተር አምባቸውንና ገዱ ፊት ቆሞ እንደዛ አይነት ጋጠወጥ የመናገር አማራን ጥቅልል አድርጎ እንደ መስደብ ነው የምቆጥረውና በሚሄዱበትና በሚቀጥለው መድረኮች ከዚህ ስህተት የአማራ ወንድሞቼ እንደምትማሩና እነሱም ማክበር አማራን ማስከበር ነው። እነሱም ማክበር አማራን ማስከበር ነው። እነሱም ማዋረድ ለወያኔዎች ማስደሰት ነው። የሆዳችንን በሆዳችን ይዘን እንኳን በክብር ልንሸኛቸው ይገባል። ልንንከባከባቸው ይገባል። ልናፈቅራቸው ይገባል። በጠላት እጅ መሃል ወገንህ ላይ ድንጋይ አትወረውርም። ወያኔዎች ደግሞ የሚፈልጉት ይህንን ነው። የልጁን ንግግርና ኢትዮ ቱብ ላይ የቀረበውን ጥያቄውን እኔ እንደ ሰው አልቆጥረውም፣ ግን አብዛኞቹ የወያኔ ካድሬዎች ልክ እንደ አማራ አክቲቪስቶች ሆኖ share ሲያደርጉት ነበረ። ይሄንን ልትነቁ ይገባል ወንድሞች። ይሄን ካላወቃችሁ ትግሉ ወዴት እንደሚሄድ ልትቆጣጠሩት አትችልም። በሱ የሞራል ብቃት በሱ እውቀት እነ ታማኝ በየነን የሚንቅ እረኛ ከብቶቹን እንኳን ጠብቆ ማስገባት የማይችል ወጠጤ አቅም ሳያቅ በዚህ መድረክ ላይ እንደዚህ አይነት ድርጊት መፈጸሙ በጣም ነው ያናደደኝ። ነገር ግን በሚቀጥለው የሚሄዱበት መድረክ ላይ አማራን ያስከበረ ክብር ነው ልትሰሩት የሚገባው። እነዚህ ሰዎች አገር ነው የሚመሩት፣ ወደዳችሁም ጠላችሁትም አማራን ወክሎ በኢትዮጵያ አገር ውስጥ የቆሙ ሰዎች ናቸው። እናንተ አሸንፋችሁ ስልጣን እስካልተረከባችሁ ድረስ። ስለዚህ የአማራ ተወካይ ናቸው ለጊዜው ብላችሁ ካመናችሁ ክብር ልትሰጧቸው ይገባል። አማራን ለማክበር ከፈለጋችሁ የራስን ሰው ሳታከብር ለአማራ ነው የምታገለው ብለህ አፍህን ብትከፍት እኔ አማራን ነው ልትገድል የምትፈልገው እንጂ አማራን ልታከብር ነው ብዬ አላምንም። መጀመሪያ ለነሱ ቦታ ልትሰጥ ይገባል። ለነሱ ክብር ልትሰጥ ይገባል። እንግዳ ሆኖ ነው የመጡት። ዛሬ እዚህ ጥያቄ ስለጠየቅ ትናንት ስለሞተው ሰው መልስ ልታገኝ አትችልም። ትናንት ስለጠፋው ነገር ለውጥ ሊያመጣልህ አይችልም ገዱ። ትናንት ስለተገደለው ሰው ነፍስ ሊተካልህ አይችልም። የነገውን የአማራ ዕጣ ፋንታ አብረ ተመካክረ እንዴት እንደምትለውጥ ስለፈለገ እኮ ነው አንኳኩቶ የመጣው። የመጣልህን ሰው አንተ በጉልበትህ በካቴና አስረህ እንዳመጣ ቆጥረህ አፍህን የምትከፍትበት ከሆነ የአማራን ሕዝብ ሁለት ቦታ መከፈል ነው። ገዱንም የሚደግፍ አማራ አለ። ዶክተር አምባቸውንም የሚደግፍ አማራ አለ።
ይሄን ልታውቁት ይገባል። 90% ደግሞ በዚህ ሰዓት ይደግፏቸዋል። እነሱ ናቸው አገር ቤት ያሉት። ስለዚህ የአማራን ህዝብ ለውጥና እልቂትና ችግር ለመወጣት ከተፈለገ አሁን ከነሱ ጎን ቆሞ የጎደለውን ቦታ በመዝዛት እንጂ እነሱን በማፍረስ አማራን ማታደግ አይቻልም፣ አማራን ማዳከም ካልሆነ በስተቀር። በዚህ አጋጣሚ እኔ በእዛ ቦታ የተገኛችሁ የኦሮሞ ልብስ ለብሳችሁ የኦሮሞ ልጆች እነ ብርሃኔ በጣም ላደንቅሽ ይገባል። ትናንት የጣሏትን የኢትዮጵያ ባንዲራ ዛሬ አንስተው አቅፈው ገዱ ጎን መቆማቸው ይሄ ትልቅ እምርታ፣ ትልቅ ለውጥ ነው። ይሄ ደግሞ ለጠላቶቻችን አንገት ያስደፋ ትዕይንት ነበር። በሌላ በኩል በጅሩና ደራ ሄደው ክቡር ጠቅላይ ሚኒስቴርና ለማ መገርሳና አቶ ደመቀ መኮንን ባርኖሳቸው ለብሶ የታዩት ፎቶ ለጠላቶቻችን ጨጓራ የሚያስይዝ ነበር። እንዲህ ነው ፍቅራችንን እየገለጽን ጠላቶቻችንን እናሸንፍ የሚገባው እንጂ የሚከፋፍልንን መስራት ከሆነ ለወያኔ እንደ ተላላክን ነው የምንቆጥረው። ይሄ ልታውቁት ልትረዱት ይገባል። ሌላ ቦታም ያሉ የኦሮሞ ወንድሞች እውነት ለውጥ እፈልጋለሁ፣ እውነት ያለፈው የህዝባችን እልቂት እንዲቆም ከተፈለገ በተዘጋጀው ቀሪ event ላይ የኦሮሞ ወንድሞቼ እውነተኛ ኦሮሞ የሆናችሁ ሄዳችሁ የዚህን የአማራ ልዑክ ቡድን የኛ ቡድኖች ናችሁ ብላችሁ እነሱም ማክበር ለማን ማክበር ነው። እነሱም ማክበር ዶክተር አብይን ማክበር ነው። እነሱም ማክበር ኦሮሞ ህዝብን ማክበር ነው። ስለዚህ እዛ ቦታ ተገኝታችሁ አጋርነታችሁን ድጋፋችሁን እንድትሰጡ እለምናለሁ። በሄዱበት ቦታ የዲሲው አይነት አሳፋሪና አስነዋሪ አማራን ያሰደበ ስነ ምግባር በሚቀጥለው መድረክ ላይ እንደማናይ ተስፋ አደርጋለሁ። ጥንቃቄ እንደምታደርጉ ተስፋ አደርጋለሁ። በሄዱበት መልካም የአሜሪካ ቆይታ እንዲሆንላቸው ለነገዱ በጣም በጣም ነው የምወደው። ይገርማቸዋል። እኔ ገዱን ሲናገር እንኳን አፌን ከፍቼ ነው የማዳምጠውና የዋና ንጹህ ሰው እንደሆነ ነው እኔ ህሌና የሚነግረኝና ይህንን አይነት ሰው ልናከብር ካልቻልን የትኛውን አማራ ልታከብሩ? ተጣብቆ እኮ ነው፣ ታስሮ ነው እኮ የኖረው። ወዶ አይደለም፣ እያረረ እኮ ነው እዛ ውስጥ የኖረው። ቢወጣና ውጪ ወጥቶ ቢጮህ ምን ሊያመጣ ነበር? አሜሪካ መጥቶ ከርቶ ቢመጣ እዚህ መጥቶ ቢጮህ ዛሬ ያየነውን ለውጥ ያመጣል? አያመጣም። እዛው እሳት ውስጥ ቁጭ ብሎ በእሳት ተፈትነው ይሄን ለውጥ አመጡ። አልነገሩንም፣ ግን አላየንም ያንን ችግራቸውን፣ ያንን ለውጥ እንዴት እንዳመጡ እኛ አላየንም። ችግሩ እሱ ነው። ምክንያቱም ዝግ ነው። አሁንም መናገር አይችሉም። እንዲያረግን ብሎ መፈኮር አይችሉም። አገር እየመሩ ነው ያሉት። ስልጣን መፈንቅለ መንግስት ቢያረጉ ኖሮ ያደረጉትን ትግል documentary ፊልም እያሳዩ በየቀኑ ለኛ ያስተላልፉ ነበር። አሁን ያ አይደለም system ኡ። አሁን ያ አይደለም መሰረቱ። መሰረቱ ሆድ ይፍጀው ብሎ ነው አገር እየመሩ ያሉት ያለፉትን ነገር ሆድ ይፍጀው ብለው። ምክንያቱም እነሱ ይህን በር ባይከፍቱ ኖሮ የትኛው ታጋይ ነው ወያኔን ጥሎ ገብቶ አገር ቤት ይሄን ለውጥን የምናይ የነበረው? ለምን የሰው ውለታ እንረሳለን? ለምን እንረሳለን? ዛሬ ያለችዋን ብርሃን እንድናይ እኮ እነሱ ባይኖሩ አናይም። ታግለን ልናሸንፍ ነው። 50ና 100 ጥይት ይዘህ በረሃ ስለገባ አሸነፍኩ ብለህ ልትፎክር ነው። እናንተንም ከበረሃ ያስገባው እኛም በነጻነት እንድንጮህ ደስ እንድል ጠላቶቻችን ሙሾ ቁጭ ብሎ እንዲያለቅሱ ያደረጉን እነሱ ናቸው። ልናከብራቸውና ልናደንቃቸው ይገባል። ይህንኑ ለማለት ነው የምፈልገው። መልካም ጊዜ፣ መልካም ቆይታ።